9 ሰዎች ወንዝ ውስጥ ገብተው ሕይወታቸው እንዳለፈ ተገለጸ። የአዲስ አበባ እሳትና አደጋ ስጋት ስራ አመራር ኮሚሽን ባለፈው ቅዳሜና እሁድ በጎርፍ የደረሰውን የንብረት ውድመት ሳይጨምር ክረምት ከገባ ወዲህ ከጎርፍ ጋር በተያያዘ 3 ሚሊዮን ብር የሚጠጋ ንብረት እንደወደመ አመላክተዋል። የኮሚሽኑ የሕዝብ ግንኙነት ባለሙያ አቶ ንጋቱ ማሞ በጎርፍ ምክንያት የሰዎች ሕይወት እንዳለፈ ለቢቢሲ ገልጸዋል።
ይሄ ክረምት ከገባ የሁለት ሰዎች ህይወት አልፏል። በተለይ ሰሞኑን ቅዳሜና እሁድ ላይ በአዲስ ከተማ፣ በለሚኩራ እና በአቃቂ ቃሊቲ ክፍለ ከተማ ባሉ አካባቢዎች ላይ ጉዳት አድርሷል። ከዛ ውጪ ጎርፍ ሳይሆን በተለይ ወንዝ ውስጥ ገብተው ህይወታቸው የሚያልፉ ሰዎች ቁጥር አሁን እየተደጋገመ ነው። አሁን ዛሬ እንኳን በሁለት ቦታዎች ላይ የሁለት ሰዎች አስክሬን አውጥተናል። እንግዲህ በእርግጥ ከጎርፍ ጋር የሚገናኝ አይደለም፣ ፖሊስ እያጣራው ነው። እንግዲህ በሐምሌ ወር እንኳን ወደ 9 ሰዎች መሆኑ ነው እንግዲህ ወንዝ ውስጥ እየገቡ ህይወታቸው እያለፈ የሚገኙ ሰዎች። ጎርፍ አደጋው ተጋላጭ ናቸው ተብለው የተለዩ ወንዝ አካባቢ ኑሯቸውን ያደረጉ ሰዎች ወደ ተሻለ ቦታ እንዲዛወሩ የማድረግ ስራዎች በስፋት እየተሰሩ ነው።
ቀደም ሲል ሐምሌ ወር ላይ ብቻ ወደ 9 ሰዎች ህይወታቸው ማለፉን ነግረውኛል። አደጋዎች ናቸው ወይስ ደግሞ ይሄ ራስን ከማጥፋት ጋር ምንድነው ነገሮቹ እያመላከቱ ያሉት?
አንዳንዶቹ በቂ የዋና ችሎታ ሳይኖራቸው ዋና ለመዋኘት እየገቡ ህይወታቸው ያለፉም አሉ። ቀሪዎቹ እንግዲህ ከምን ጋር እንደተገናኘ አላወቅንም። እንግዲህ ፖሊስ እያጣራው ነው ያለው ዋና ለመዋኘት እና ደግሞ እንደዚህ ለሽያጭ አገልግሎት የሚውል ቁሳቁስ አለ፣ እሱን ለመልቀም እየገቡ በዛው ህይወታቸውን የሚያጡበት አለ። እንግዲህ የተወሰኑት ደግሞ ፖሊስ እያጣራቸው ናቸው። እድሜ ስብጥሩን በሚመለከት ከ18 ዓመት 19 አለፍ ሲልም ከፍ የሚለው እድሜ 60 ነው።
አንድ ህጻን ልጅ ከዚህ በፊት በጣም social media ላይ መነጋገሪያ እንደነበረ እናውቃለን። መጨረሻው ምን ሆነ?
አቃቂ ድረስ እንግዲህ ብዙ ጊዜ ከተማችን ውስጥ ያሉ ወንዞች መዳረሻቸው አቃቂ እና ብዙ ጊዜ በተለይ በጎርፍ የሚወሰዱ ሰዎች ሰው ብቻ አይደለም ቁሳቁስም ጭምር እዚህ አቃቂ በተለምዶ አባ ሳሙኤል የሚባለው ቦታ ላይ ይገኛል። እዛ ድረስ ፍለጋ አድርገናል። ምቹ አይደሉም። ብዙ ጠሾች አሉ፣ ወደ ውስጥ ሸለቆ የመሳሰሉ ቦታዎች አሉና ፍለጋውን በጣም አስቸጋሪ አድርጎት ነበር። እንግዲህ አሁን ምንድነው ከፖሊስ ጋራም ከአካባቢው ማህበረሰብ ጋራም የተነጋገርነው ያው የተለየ ሁኔታና ጥቆማ ካለ ሊነግሩን፣ እኛ ግን ያው ፍለጋውን ጠዋትም ሌሊትም ማታም ስንፈልግ ነበር። በወቅቱ እንግዲህ አልተገኘም። አሁን እንግዲህ ለማህበረሰቡም ጥቆማ ሰጥተናል። እዚህ አቃቂ ድረስ አካባቢ ላሉ።
የዘንድሮ ክረምት ካለፉት ክረምት አንጻር በቁጥር አንጻር ስታዩት የሚደርሱ አደጋዎች ለውጥ አለው?
ከጎርፍ ጋር ተያይዞ እንግዲህ አምና 10 ሰው ነው ህይወቱ ያለፈው። ዘንድሮ በእርግጥ እንግዲህ የክረምቱ ጊዜ አልተጠናቀቀም፣ ገና ነው። 2 ሰው ነው እስካሁን ያለፈው። እንግዲህ የአምናው በሰው ላይ የደረሰው ጉዳት የአምናው ከፍ ይላል።
በትግራይ ክልል ወባ፣ ኮሌራ፣ የእብድ ውሻ በሽታ እንዲሁም አባሳንጋ በወረርሽኝ መልክ መከሰታቸውን የክልሉ ጤና ቢሮ ገልጸዋል። ይህንን ጉዳይ በተመለከተ ከባልደረባችን አክሊሉ ጸጋይ ጋር ቆይታ አድርገናል።
በትግራይ ክልል ውስጥ ወባ፣ ኮሌራ፣ የእብድ ውሻ በሽታ እንዲሁም አባሰንጋ በወረርሽኝ መልክ መከሰታቸውን ነው የክልሉ ጤና ቢሮ የሚገልጸው። ቢሮው እንደሚለው ከሆነ ከነዚህ በሽታዎች መካከል ሶስቱ ናቸው በከፍተኛ ደረጃ ስጋት የሆኑት። ለቢቢሲ በላከው መረጃ መሰረት የእብድ ውሻ በሽታ፣ አባሰንጋ እንዲሁም ወባ ናቸው በመስፋፋት ላይ የሚገኙት። አባሰንጋ ወይም አንትራክስ ትግራይ ውስጥ መገረም በሚል የሚታወቅ ሲሆን በበሽታው የተጠቁ እንስሳት ስጋ በመብላት ወይም ንክኪ በሚኖርበት ጊዜ ሊተላለፍ የሚችል በሽታ ነው። ከሰው ወደ ሰውም ይተላለፋል። የእብድ ውሻ በሽታ በሚመለከት ደግሞ ከጦርነቱ በፊት በመቆጣጠርና በመከላከል ስራ ላይ በማህበረሰቡ በመጀመሪያ ደረጃ የጤና ክትትል ቡድን እንዲሁም ሆስፒታሎች ይሰራበት እንደነበር ጤና ቢሮው ለቢቢሲ አስታውሷል። የውሾች ክትባት፣ ባለቤት የሌላቸው ውሾች አስተዳደር፣ በበሽታው ለተያዙ ሰዎች የሚደረግ ሕክምና እንዲሁም የህዝብ ግንዛቤ ማስጨበጫ ስራዎች ውጤታማ በሆነ መልኩ ይሰራባቸው እንደነበረም ይገልጻል። ወባን በሚመለከት በትግራይ ክልል ውስጥ የወባ ወረርሽኝ ከመስከረም እስከ ታህሳስ ባለው ወቅት እጅግ በስፋት የሚታይ ሲሆን በሚያዝያና ግንቦት ወራትም ያጋጥማል። በክልሉ ለመጨረሻ ጊዜ ወረርሽኝ የተከሰተበት ጊዜ ካየን እንደ አውሮፓውያን አቆጣጠር በ2017 ከመጋቢት እስከ ሚያዝያ ሲሆን አካባቢውም አሕፍሮም በሚባል ወረዳ ነበር።
በሽታዎቹ ምን ያህል አስጊ ናቸው? ምን ያህል አሳሳቢ ናቸው? ምን ያህል ጉዳት እያደረሱ ነው በክልሉ ላይ?
አባሰንጋ በሚመለከት ካነሳን የትግራይ ክልል ጤና ቢሮ ሰኔ 10 2022 እንደ ፈረንጆቹ አቆጣጠር ማለት ነው በታህታይ ቆራሮ ወረዳ እንዲሁም ሰሜን ምዕራብና ምስራቅ ዞኖች ውስጥ ሞት ሲያጋጥም ሰዎችና እንስሳት መያዛቸው የሚያሳይ መረጃም አለኝ ብሏል። በአጠቃላይ ከመጋቢት 2022 እንደ ፈረንጆቹ አቆጣጠር መጨረሻ ጀምሮ በአባሰንጋ መያዛቸው የተጠረጠሩ 116 ሰዎችና 7 ሞት እንደተመዘገበ የጤና ቢሮ ሪፖርት ያመለክታል። በበሽታው ከተጠረጠሩ 30 የቤት እንስሳ ማለት ከብቶች፣ ፍየሎችና አህዮች ውስጥም 23 ሞት እንዳጋጠመ ተገንዝቧል። የእብድ ውሻ በሚመለከት እስከ 2030 እንደ አውሮፓውያን አቆጣጠር በእብድ ውሻ በሽታ የሚያጋጥም ሞት ዜሮ ለማውረድ እየተሰራ እንደነበረ ነው የክልሉ ጤና ቢሮ የሚያመለክተው። ከሁሉም አካባቢዎች ሙሉና አስተማማኝ መረጃ መሰብሰብ ባይቻልም በ11 የትግራይ ወረዳዎች ብቻ 41 ሰዎች በእብድ ውሻ በሽታ ምክንያት ሕይወታቸው አልፏል። የወባ በሽታ በሚመለከት ከሰኔ 2020 እንደ ፈረንጆቹ አቆጣጠር ሁለተኛ ሳምንት ጀምሮ በወረርሽኝ መልክ እየተዛመተ መሆኑን የትግራይ ጤና ቢሮ ያስረዳል። ሙሉ ዳሰሳ በማካሄድ ሙሉ መረጃ ማሰባሰብ እንዳልቻለ ነው ቢሮ የሚገልጸው። ሆኖም ግን እንደ አውሮፓውያን አቆጣጠር እስከ ሐምሌ 23 ቀን 2022 ባለው ጊዜ በትግራይ ውስጥ ከ10 በላይ ወረዳዎች የወባ በሽታ መስፋፋት ታይቷል። ወረርሽኙን በጊዜ መቆጣጠር ካልተቻለም ወደ በርካታ የትግራይ አካባቢዎች ሊዛመት እንደሚችል ነው የትግራይ ጤና ቢሮ ያስጠነቀቀው።
ለእነዚህ በሽታዎች መስፋፋት በክልሉ የተቀሰቀሰው ጦርነትና ተከትሎት የመጣው ሰብአዊ ቀውስ ቀጥተኛ የሆነ ተጽዕኖ አሳርፏል ማለት እንችላለን።
እዚህ ላይ ከጦርነቱ ጋር በተያያዘ ነው ብዙ ምክንያቶች የሚነሱት። የበሽታዎቹ መስፋፋትና ስጋት መሆን ከጦርነቱ እንዲሁም ትግራይ በዝግ ሁኔታ ውስጥ ከመሆኗ ጋር የሚያያዙ ናቸው። በአጠቃላይ ጦርነቱን ተከትሎ በተፈጠረ የመድኃኒት እጥረት፣ የጤና ተቋማት መዳከም እንዲሁም የመገናኛ መንገዶች መቋረጥና የአቅርቦቶች እጥረት ከተያያዥ ችግሮች ጋር ተደማምረው ለበሽታዎቹ መስፋፋት ዋነኛ ምክንያቶች ናቸው። መረጃዎችም በበቂ ሁኔታ እንዳይገኙ ምክንያት ሆኗል። ለምሳሌ ለውሾች የሚሆን ክትባት፣ ባለቤት የሌላቸው ውሾች ለማስወገድ የሚውል ኬሚካል እንዲሁም የተያዙ ሰዎችን ለማከም የሚረዳ መድኃኒት አቅርቦት እንደሌለ ነው የክልሉ ጤና ቢሮ የሚገልጸው።
አድማጮቻችን፣ ይህ ቢቢሲ አማርኛ ነው። አሁን ደግሞ አጫጭር ዜናዎችን ላሰማችሁ። የተመድ የሰብአዊ መብቶች ምክር ቤት ለኢትዮጵያ ያቋቋመው መርማሪ ኮሚሽን የሰብአዊ መብት ጥሰቶች ተፈጽሟቸዋል የተባሉ አካባቢዎችን ባልተገደበ ሁኔታ መጎብኘት የሚያስችለውን ፍቃድ ለማግኘት እንደሚጠብቅ አስታወቀ። ኮሚሽኑ ከተቋቋመ በኋላ የኮሚሽኑ አባላት ለመጀመሪያ ጊዜ ወደ ኢትዮጵያ መሄዳቸውን ተከትሎ ተመድ ባወጣው መግለጫ ነው ይህ የተባለው። የአልሸባብ ሁለተኛ ሰው የነበሩት ሙክታር ሮቦ በሶማሊያ ሚኒስትር ሆነው ተሾሙ። በአዲሱ የሶማሊያ ፕሬዝዳንት ሐሰን ሼክ መሐመድ አስተዳደር ውስጥ ሚኒስትር ሆነው እንዲያገለግሉ የተሾሙት ሮቦ የአልሸባብ ቃል አቀባይ ሆነው አገልግለዋል። የአልቃይዳ መሪ አይማን አልዛዋሂሪ መገደልን ተከትሎ በውጪ በሚገኙ አሜሪካውያንና ተቋማት ላይ ያነጣጠሩ የበቀል ጥቃቶች ሊደርሱ እንደሚችል አሜሪካ አሳሰበች። አርጀንቲና፣ ቺሊ፣ ኡራጓይና ፓራጓይ በአውሮፓውያኑ 2023 ለሚካሄደው የዓለም ዋንጫ በጋራ ለማዘጋጀት ጥያቄ አቀረቡ። የዓለም ዋንጫ የመጀመሪያ ውድድር በአውሮፓውያኑ በ1930 ያስተናገደችው ኡራጓይ የዓለም ዋንጫን 100ኛ ዓመቱን ሲያከብር ወደ ተጀመረበት ሀገር መምጣት እንደምትፈልግ አስታውቃለች። አድማጮቻችን፣ ዜናዎቹ እነዚህ ነበሩ። የሙዚቃ ኮንሰርትና መሰል ድግሶች እንዲካሄድበት የተገነባው ሚሊኒየም አዳራሽ ላለፉት 2 ዓመታት የኮሮና ቫይረስ ሕክምና ማዕከል ሆኖ አገልግሏል። ማዕከሉ ይህ አገልግሎቱን አቁሞ ወደ መደበኛ ተግባሩ መመለሱ ተሰምቷል። ለመሆኑ ማዕከሉ ለምን ተዘጋ የሚል ጥያቄ የሚሊኒየሙ ኮቪድ ማዕከል executive director ሆኖ ላገለገሉት ዶክተር ውለታው ጫኔ ሰንዝረንላቸዋል።
የሚሊኒየም ኮቪድ ሕክምና ማዕከል ተዘጋ ማለት ኮቪድ ጠፋ ማለት ነው ወደሚል የተሳሳተ ድምዳሜ የሚወስዱ አይነት እንድምታዎች አንዳንድ ሰዎች ያስባሉ። ኮቪድ አሁንም አለ። Infection rate ኡ significant ነው። Hospitalization ም የሚፈልጉ patient ኦች ቁጥር ብዙ ነው። ስለዚህ አሁን ለምን ተዘጋ ካልን በ2 ዓመት ውስጥ ብዙ lesson ወሰድን። ወደ integration ተገባ። ተቋማት ተጨማሪ space እንዲኖራቸው፣ ተጨማሪ አቅም እንዲኖራቸው፣ ስለዚህ በሀገሪቷ ውስጥ በሙሉ ያሉ ተቋማት separate በሆነ secluded በሆነ መንገድ ኮቪድ እንዲያክሙ መንገድ ስርዓት ተዘረጋ። አንዱ ይሄ ነው። ሁለተኛ isolated የሆኑ ተጨማሪ center ኦች አዲስ አበባ ውስጥ አሁን የ field ሆስፒታልን ጨምሮ ሌሎች ትልልቅ የክፍለ ሀገር ከተሞችም ውስጥ እንዲህ አይነት አቅሞች ተፈጥረዋል። ስለዚህ በዛ ምክንያት ይሄኛው ተቋም ወደ ባለቤቱ መመለስ ስለነበረበት አንድ፣ ሁለተኛ እንዲህ አይነት separate የሆነ ተቋም run ማድረግ በራሱ expensive ነው። ስለዚህ ያንን consider በማድረግ ነው እንዲዘጋ እንትን ያልነው እንጂ ኮቪድ ጠፍቷል የሚል ትርጓሜ ስላለው አይደለም።
እዛ ማዕከል ውስጥ አስደሳችም አሳዛኝም ገጠመኞች እንደሚኖሩት አስባለሁኝና እስኪ ሁለቱን እያነጻጸሩ ይንገሩኝ።
ደስ የሚል time ብዬ የማስበው 900 ታካሚዎች አስገብተን ባስገባን በአንድ ወር ውስጥ በአንድ ቀን ከ200 በላይ ታካሚዎች አገግመው discharge ያደረግንበት ቀን በጣም የተለየ ነበረ። ከዛ በተጨማሪ ግን በጣም ትልልቅ ሰዎች even ተጨማሪ ከባባድ ህመም የነበራቸው በደንብ በስም ሁሉ ማቃቸው ታካሚዎች የወጡ ቀን በጣም የተለየ ስሜት ነው እየፈጠረብኝ። በጣም አስደንጋጭ የምንላቸው ደግሞ ማታ ስንወጣ ደህና ናቸው ያልናቸው ታካሚዎች፣ ቆመው የሚሄዱ የነበሩ ታካሚዎች ጠዋት ላይ ስንመለስ ሌሊት እኮ ሽንት ሊሸኑ ተነስተው አልጋቸው አጠገብ ወድቀው በዛው ህይወታቸው አለፈ የሚል ዜና የሰማንባቸው 2-3 ቀናት ነበሩና እሱ በጣም አስደንጋጭ ምንድን በተለይ በጣም የማስታውሰው አንድ የ26 ዓመት ወጣት ወንድ ልጅ ነበረና እሱን ያጣን ቀን እንዴ ይሄ ነገር አልገባንም ማለት ነው፣ እስካሁን የምንሰራው ስራ still properly ታካሚዎቻችንን እየደገፍናቸው አይደለም ማለት ነው የሚል በጣም ይሄ helpless የመሆን ስሜት ፈጥሮብኝ ያውቃል።
ካለፋችሁበት ነገር ምን ተማራችሁ? ምናልባት እንደ አገር ምን አይነት readiness ስ ነው የሚያስፈልገው ከዚህ በኋላ ሊያጋጥሙ ለሚችሉ ነገሮች?
በጣም ከባድ ፈታኝ ጊዜ አሳልፈናል። ግን ይሄ ፈታኝና ከባድ ጊዜ ዝም ብሎም አይደለም ያለፈው። ብዙ ወገኖቻችን አክመንበታል፣ ብዙ ወገኖቻችንንም ደግሞ አጥተንበታል። ግን ይሄ ሁሉ ሲያልፍ የተማርናቸው እጅግ በጣም በርካታ ነገሮች አሉ። እንደው ጥቂቶችን ላንሳልሽ። አንደኛውና ትልቁ ነገር በእኔ አገላለጽ anticipate the worst እና expect the best፣ በጣም ከባድ ነገር ሊከሰት ይችላል ብሎ ማሰብ፣ በዛ ልክ ራስን፣ ተቋም፣ resource ን፣ ባለሙያን ማዘጋጀት፣ ከዛ ያነሰ ነገር ግን ቢመጣ መቋቋም እንችላለን ማለት ነው። ስለዚህ አንዱ የተማርነው ነው። ለወደፊትም እንዲህ አይነት ነገር የሰው ሰራሽም ተፈጥሯዊም የሆኑ አደጋዎች በማንኛውም ጊዜ ሊከሰቱ ይችላሉ። ራሳችንን፣ facility ውንም፣ ባለሙያንም resource ንም ማዘጋጀትና መጠበቅ እንዳለብን ተምረንበታል። ሁለተኛው የተማርነው ነገር በሕክምና ሂደት ውስጥ አንዳንድ ጊዜ logical እስከሆነ፣ ሳይንሳዊ እስከሆነ ድረስ አዳዲስ የሆኑ አሰራሮችን entertain ማድረግ capacity ይጨምራል፣ ህሙማንን ያክማል ብለን እስካመን ድረስ እሱን entertain ማድረግን ተምረንበታል። ከሕክምና ጣቢያ ውጪ ቦታን ወደ ሕክምና መስጫ ተቋም ቀይሮ ሕክምና መስጠት ከዚህ በፊት የተለመደ አይደለም። ይሄ አዲስ culture ነው። ከባድ ፈተና መጥቶብን የጀመርነው ቢሆንም it's an opportunity ደግሞ እንዲህ አይነት ነገሮችን ለመማር እድል ሰጥቶናል። ሌላው የተማርነው ነገር በተለይ በእኛ ሀገር context የጽኑ ህሙማን ሕክምና አገልግሎትን ማሳደግ እንዳለብን ተምረንበታል። ባለሙያ ማሰልጠን በ formal